ሰላም ውድ የቻናላችን ቤተሰቦች፣ ወደ ፊደል አካዳሚ ቻናላችን እንኳን በደህና መጡ። ዛሬ የምንማረው አማርኛን በቀላል የሁለት ቃላት እንዴት እንደምንገነባ ነው። ይህ የመጀመሪያው ክፍል ስለሆነ ከመሰረቱ እንጀምራለን፣ አብረንም እንለማመዳለን። ከመጀመራችን በፊት እስቲ አንድ game ላጫውታችሁ። ይች በ፣ ይች ሬ፣ አንድ ላይ ምን ይሆናል? በሬ። ጎበዞች። እሺ፣ የዛሬው ትምህርታችን የማጠነጥነው ሶስት ዋና ዋና ነገሮች ላይ ሲሆን ፊደሎችን መለየት፣ የጋራ ድምጦችን መረዳት እና ተግባራዊ ምሳሌዎችን መስራት ላይ ይሆናል። ይህንን ትምህርታችን ከመጀመራችን በፊት ለዚህ የ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ጀምሩ እያልን እንዲሁም በኦንላይን መማር የምትፈልጉ በስልካችን እየደወላችሁ መማር ትችላላችሁ። ቀጥታ ወደ ትምህርታችን እንሄዳለን። አሁን ቀጥታ እያንዳንዱ ፊደላት ስንተኛ ቤተሰብ እንደሆኑና ምን ተብለው እንደሚነበቡ አንድ ባንድ እያየን እንሄዳለን። እናንተ ወረቀትና እስክርቢቶ ይዛችሁ እየተለማመዳችሁ ከኔ ጋራ መጻፍ ትችላላችሁ። ይቺ የአማርኛ ፊደል የቀ ቤተሰብ ስትሆን ሰባተኛ ፊደል ናት። ቆ ትባላለች። ቆ። ይቺ ደግሞ የለ ቤተሰብ ናት። አምስተኛ ፊደል ሎ፣ በአንድ ላይ ቆ ሎ፣ ቆሎ። እሺ፣ የሰ ቤተሰብ አምስተኛ ፊደል ሴ፣ ስድስተኛ ቤተሰብ የተቤት ት፣ ሴት። ይቺ የረ የመጀመሪያ ቤተሰብ፣ ይቺ የተ አራተኛ ቤተሰብ ታ፣ ረታ ረታ። እሺ፣ ይቺ ወ፣ ይቺ የረ ስድስተኛ ቤተሰብ ር፣ ወር ወር። እሺ፣ ይቺ የጠ ስድስተኛ ቤተሰብ ጥ፣ ይቺ የረ ስድስተኛ ቤተሰብ ር፣ ጥር ጥር። እሺ፣ ይቺ የሸ ሰባተኛ ቤተሰብ ሾ፣ የለ አራተኛ ቤተሰብ ላ፣ ሾላ ሾላ። እሺ፣ ይቺ የለ አራተኛ ቤተሰብ ላ፣ የመ ስድስተኛ ቤተሰብ ም፣ ላም ላም። እሺ፣ በጣም ጥሩ። ይቺ ጋ ሪ፣ ጋሪ ጋሪ። እሺ፣ ጫ ጫ የጨ አራተኛ ቤተሰብ ማ ማ፣ በአንድ ላይ ጫማ ጫማ። እሺ፣ ይቺ የጠ ስድስተኛ ቤተሰብ ጥ፣ ይችም ተመሳሳይ ናት። ጥ፣ በአንድ ላይ ጥጥ ጥጥ። እሺ፣ ይቺ የበ የመጀመሪያ ቤተሰብ፣ ይቺ የለ አራተኛ ቤተሰብ ላ፣ በላ በላ በላ። እሺ፣ ይቺ የረ አራተኛ ቤተሰብ ራ። እሺ፣ የተ አምስተኛ ቤተሰብ ት፣ ራት ራት። ይቺ የፈ የመጀመሪያ ቤተሰብ ፈ፣ ይቺ የረ ሶስተኛ ቤተሰብ ሪ፣ ፈሪ ፈሪ። እሺ፣ ሆ ሆ ሄ፣ ሆሄ ሆሄ። ኪ ኪ ሎ ሎ፣ ኪሎ ኪሎ። ሳ ሳ ለ፣ ሳለ ሳለ። ስ ስ ራ፣ ስራ ስራ። ራ ራ ራ ራ፣ ራራ ራራ። ጅ ጅ ብ ብ፣ ጅብ ጅብ። ካ ካ ፌ ፌ፣ ካፌ ካፌ። ሸ ሸ ማ ማ፣ ሸማ ሸማ። ሻ ሻ ሼ ሼ፣ ሻሼ ሻሼ።
ሽ ሽ ቦ ቦ ሽቦ ሽቦ። ሾ ሾ መ መ ሾመ ሾመ። ሳ ሳ ለ ለ ሳለ ሳለ። ሳ ሳ ር ር ሳር ሳር። ስ ስ ር ር ስር ስር። ሶ ሶ ፋ ፋ ሶፋ ሶፋ። ቅ ቅ ቤ ቤ ቅቤ ቅቤ። ቅ ቅ ል ል ቅል ቅል። ቆ ቆ ቅ ቅ ቆቅ ቆቅ። ቆ ቆ ብ ብ ቆብ ቆብ። ይኸው ሁሉም የቀ ቤተሰብ ናቸው። እነዚህ የመጀመሪያዎች የቀ ቤተሰብ እንላቸዋለን። እኒህም በተመሳሳይ ሁሉም የሰ ቤተሰብ እንላቸዋለን። እኒህ የሸ ቤተሰብ እንላቸዋለን። እሺ አሁን ደግሞ የመን ቤተሰብ እንያቸው። መ መ ሸ ሸ መሸ መሸ። መ መ ጡ ጡ መጡ መጡ። መ መ ጣ ጣ መጣ መጣ። መ መ ሮ ሮ መሮ መሮ። ይሄም የመ ቤተሰብ ነው። የመጀመሪያ ፊደሉ ሁሉም። ሙ ሙ ቅ ቅ ሙቅ ሙቅ። ሙ ሙ ዝ ዝ ሙዝ ሙዝ። ሙ ሙ ሉ ሉ ሙሉ ሙሉ። ሞ ሞ ቀ ቀ ሞቀ ሞቀ። በ በ ግ ግ በግ በግ። በ በ ሬ ሬ በሬ በሬ። ቡ ቡ ና ና ቡና ቡና። ብ ብ ር ር ብር ብር። ሰ ሰ ው ው ሰው ሰው። ሰ ሰ ጠ ጠ ሰጠ ሰጠ። ሱ ሱ ሪ ሪ ሱሪ ሱሪ። ሱሪ ማለት ያው የምንለብሰው ልብስ ነው። ሱ ሱ ፍ ፍ ሱፍ ሱፍ። ቀ ቀ ማ ማ ቀማ ቀማ። ቀ ቀ ላ ላ ቀላ ቀላ። ቀ ቀ ረ ረ ቀረ ቀረ። ቃ ቃ ል ል ቃል ቃል። አ አ ማ ማ አማ አማ። አ አ ሳ ሳ አሳ አሳ። አ አ ጣ ጣ አጣ አጣ። አ አ ጨ ጨ አጨ አጨ። ያው ሁሉም የምታያቸው የመጀመሪያዎች ቤተሰብ ማናት? አ አ አ ይላሉ ሁሉም እነዚህ። እዚህ ጋር ደግሞ ቀ ቀ ቀ የቀ ቤተሰብ ነው ሁሉም ማለት ነው። እዚህ ጋር ሁሉም የመጀመሪያ ፊደል የሰ ቤተሰብ ናቸው። ከዚህም በተመሳሳይ ሁሉም የበ ቤተሰብ ናቸው። እሺ የመጨረሻ የረ ቤተሰብን እንያቸው እስቲ። ረ ረሳ ሳ ረሳ ረሳ። ሩ ሩ ብ ብ ሩብ ሩብ። ሮ ሮ ጠ ጠ ሮጠ ሮጠ። ሯ ሯ ጭ ጭ ሯጭ ሯጭ። ይቺ ስምንተኛ ቤተሰብ የረቤት ትባላለች። ስምንተኛ ቤተሰብ ስለዚች በደንብ ተመሳሳይ እንደዚህ አይነት ስምንተኛ ቤተሰብ ያላቸው የአማርኛ ፊደላት ስላሉ እያንዳንዳቸውን በደንብ አድርጌ ሌላ ቪዲዮ ሰራላችኋለሁኝ። በደንብ አድርጌ ማለት ነው። ለአሁኑ ይቺ ሯ እንላታለን። ሯ ሯጭ። ይቺ ጭ ሯጭ ሯጭ። ሰ ሰ ጠ ጠ ሰጠ ሰጠ። ለ ለ ማ ማ ለማ ለማ። ደ ደ ግ ግ ደግ ደግ። ደግ ማለት ሩህሩህ የዋህ እንደማለት ነው። ግ ግ ብ ብ ግብ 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 ማለት እቅድ እንደማለት ነው። ጭ ጭ ስ ስ ጭስ ጭስ። መ መ ሪ ሪ መሪ መሪ። ካ ካ ባ ባ ካባ ካባ። ዶ ዶ ሮ ሮ ዶሮ ዶሮ። ወ ወ ና ና ወና ወና። ፋ ፋ ና ና ፋና ፋና። ጸ ጸ ና ና ጸና ጸና። ቀ ቀ ና ና ቀና ቀና። እንግዲህ ስታያቸው ሁሉም ና ና ና ና ይላሉ መጨረሻዎች። የመጀመሪያ ፊደል ሲለያይ ቃሉ የመጀመሪያው ፊደል ሲለያይ ቃሉም አብሮ ይለያያል። ይሄ ወና፣ ይሄ ፋና፣ ይሄ ጸና፣ ይሄ ቀና። ሁሉም ፊደል ተለያየ። የመጀመሪያ ፊደሎች በተለየ ሁለተኛው ቢመሳሰልም ይለያያል ማለት ነው። ትርጉሙ ይለያያል። እሺ አሁን ደግሞ እስኪ ይህኒ ረ ረባ ባ ረባ ረባ። ሰ ሰ ባ ባ ሰባ ሰባ። አ አ ባ ባ አባ አባ። መ መ ባ ባ መባ መባ። ስ ስ ም ም ስም ስም። ለ ለ ም ም ለም ለም። ል ል ዩ ዩ ልዩ ልዩ። ዳ ዳ ኛ ኛ ዳኛ ዳኛ። በዛሬው ትምህርታችን ባለ ሁለት የአማርኛ ፊደል ሆሄያትን እንዴት መመስረት እንደምንችል ተምረናል። ለተጨማሪ ትምህርት የምትፈልጉ ከሆነ subscribe ማድረግዎን አይርሱ። Like እና comment በማድረግም ይሳተፉ። በሚቀጥለው ክፍል ባለ ሶስት ፊደል ቃላት እንዴት መመስረት እንዳለብን እንለማመዳለን። በሚቀጥለው ትምህርት ይጠብቁ። እስክንገናኝ ድረስ በፊደል ይለማመዱ። በእነዚህ ፊደላት ባለ ሁለት ፊደል እየሰሩ ይለማመዱ። ደህና ሁኑ።